ሁለት እህቶቻችን ግጥም እንድናዘጋጅላቸው በጠየቁ መሰረት ዛሬ እንግዲህ ሁለት ግጥሞችን አዘጋጅቼ ቀርቤያለሁ ማለት ነው። ታዲያ እነዚህ ግጥሞች የሚቀርቡት እኔን ሳይሆን እነሱን ማለትም በህልሜ እንዳትቀሪ እንስፍስፏ አያቴ ምን ላይ ነው ያለሽው? እንዴት ቢያስችልሽ ነው ብቸኝነት ኑሮን መርጠሽ የወደድሽው? ምናለ ሰው ማመኔ ጎዳኝ፣ ሰው ማመኔ ጎዳኝ፣ አለኝ ያልኩት ባሌ በሌላ ለወጠኝ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአርኬ ዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾች በሙሉ ሰላም፣ ፍቅር፣ ተስፋ ሁሌም አይለያችሁ መልካም ምኞታችን ነው። በያላችሁበት ፍቅሩን ሰላሙን ያድላችሁ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአርኬ ዩቲዩብ ቻናል ተከታታዮች አድማጭ ተመልካቾች በሙሉ ሰላማችሁ ይብዛ። እኛ ሰላም ነን፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኛ እንግዲህ ለተወሰነ ቀናት ማለት ይቻላል ይኸው እንግዲህ ጠፍቻለሁ። ዛሬም ብቅ ያልኩት እንግዲህ አለሁ ለማለት ያክል ነው ማለት ነው። እንደተለመደው በዚህ ዩቲዩብ ቻናል የተለያዩ አጫጭር ግጥሞች እና ቁም ነገር አዘል መልእክቶች የሚተላለፉበት ዩቲዩብ ቻናል ነው ማለት ነው። ይህ የጋራ የሆነ ዩቲዩብ ቻናላችን ወደ ትልቅ ደረጃ እንዲሸጋገር ህልሙን እንዲያሳካ ደግሞ የእናንተ ድጋፍ የእናንተ አስተያየት በእጅጉ ይፈለጋል ማለት ነው። በዚህ መሰረት ባለፈው ቀናት በጠየቋችሁ ጥያቄ መሰረት ማለትም በእናንተ ፍላጎትና አስተያየት በእናንተ ርዕሰ ጉዳይ ግጥም ይዘንላችሁ እንቀርባለን በሚለው መሰረት ሁለት እህቶቻችን ግጥም እንድናዘጋጅላቸው በጠየቁ መሰረት ዛሬ እንግዲህ ሁለት ግጥሞችን አዘጋጅቼ ቀርቤያለሁ ማለት ነው። ታዲያ እነዚህ ግጥሞች የሚቀርቡት እኔን ሳይሆን እነሱን ማለትም ደግሞ ሴት እህቶቻችንን ሆነው የሚቀርቡ ግጥሞች ናቸው ማለት ነው። ግጥሞቹን በቅደም ተከተል የማቀርብላችሁ ይሆናል። ግጥሙን አዘጋጅቼ የማቀርብላችሁ እኔ ካሳሁን አጥናፉ ነኝ። ዩቲዩብ ቻናላችን ደግሞ አርኬ ዩቲዩብ ቻናል ነው ማለት ነው። ግጥሙ ተጀምሮ እስከሚጠናቀቅ ድረስ ቆይታችሁ ከኛ ጋር እንዲሆን የአክብሮት ግብዣችን ነው። ከግጥሙን ካዳመጣችሁ በኋላ ደግሞ የተለመደው ሀሳብ አስተያየታችሁን በ comment መልክ እንድታቀርቡልን ከወዲሁ እንጠይቃለን። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ አብረን እንቆይ እያልኩ ቀጥታ ወደ ግጥሙ የማመራ ይሆናል ማለት ነው። መልካም ጊዜ።
በህልሜ እንዳትቀሪ እንስፍስፏ አያቴ ምን ላይ ነው ያለሽው? እንዴት ቢያስችልሽ ነው ብቸኝነት ኑሮን መርጠሽ የወደድሽው? ምን አለበት አንዴ የናፍቆት ራቤን መተሽ ባስታገሽው፣ ብሶቴን ጉዳቴን እምባዬን ባበሽው። ሰው ከቤት ሲወጣ ይሸኝ ነበር ባጀብ፣ ያንቺ ግን ተለየ በድንገት ጠፋሽን ምንም ሳይታሰብ። ይፈልጋል ዛሬም ወዳጅ ጎረቤቱ ተጨንቋል በሐሳብ፣ የድሮ ፍቅርሽን ድንገት ባገኝ ብሎ ያ ያንቺው ቤተሰብ። እማ ወድሻለሁ እስከ ዓለም ፍጻሜ፣ የሰጠሽኝ ፍቅር ተዋህዷል እኮ ከስጋ ከደሜ። ኑሯችን ቢርቅም በመንፈስ አንድ ነን ትመጫለሽ በህልሜ። አዎ ሁን ያለው ቀን ላይ ቀር የተጠራው ጥሪ፣ እምባ ላይ መልስሽ ሐዘን ላትፈሪ፣ በአካል ከኛ ጋር ድጋሚ ላትኖሪ። እኔ ግን ተጎዳሁ ሆንኩኝ ተሰባሪ። እማ ውዷ አያቴ ይቅር በይኝና ያስታርቀን ፈጣሪ። እኔ ብርታት ላግኝ አንቺም ገነት ኑሪ፣ ውስጤ ሰላም ያግኝ በውኔ ባይሆንም በህልሜ እንዳትቀሪ፣ በመንፈስ ከኔ ጋር አብረሽኝ እደሪ።
ሰው ማመኔ ጎዳኝ፣ ሰው ማመኔ ጎዳኝ፣ አለኝ ያልኩት ባሌ በሌላ ለወጠኝ። በማይሞት ምላሱ ዳግም ሊያጃጅለኝ አለሁሽ ይለኛል ከሁለተኛ ሚስቱ እያወዳደረኝ። ሰውን ማመን ቀብሮ ያለችው ቀበሮ ለካስ እውነቷን ነው አመንኳት ዘንድሮ። እኔም ደርሶብኛል ያመንኩት ሲከዳኝ ቃሌን በቃል ሽሮ። ቀበሮ ልክ ናት። ሰው የሚታመነው የውስጡን ማንነት ማወቅ የሚቻለው መቃብር ፈንቅሎ ሲወጣ ብቻ ነው። ሰውን ማመን ቀብሮ እውነተኛ አባባል። በውሸት መሐላ እምነት የሚያጓድል ባስመሳይ ቃላቶች ስንት አለ የሚያታልል። እምነት ሲሸረሸር ቃል እየታጠፈ ሐሰት ከፍ እያለ እውነት ከነጠፈ አፈቀርኩ ያለ ሰው የሌላ ሰው ገላ በእጆቹ ካቀፈ ቃል የእምነት ዕዳ ነው ብለን ያከበርነው ዘፈን ሆኖ አረፈ። በብር ቀለበት ጣት እየሞሸሩ በወርቅ ጌጣጌጥ አንገት ቢያሳምሩ የልብን ቀለበት በእምነት ካላጠሩ የውጩ ቀለበት በድንገት ይፈታል በውል ካላሰሩ። ቃል የእምነት ዕዳ ነው ይባል ነበር ድሮ፣ ዛሬ ግን ያ ቀርቶ ባህል ወጉን ሽሮ ያመነ ፋራ ነው ይባላል ዘንድሮ። ግን ይሻል ነበር ለቃል ኪዳን መጽናት፣ ይችን ዓለም ንቆ ለእምነቱ መገዛት። አዎ፣ ቃል የማፍረስ ህመም፣ የመካድ በሽታ፣ የማስመሰል ወሬ፣ የውሸት ጋጋታ፣ በጊዜያዊ ስሜት ልቡ የሚረታ ይዘገያል እንጂ ፍቅርን የገፋ ሰው አይኖረውም ደስታ። ለእንደኔ አይነቱ ሰው ፍቅርን ለተገፋ፣ ጊዜ ላቃጠለ በማይጠቅም ተስፋ፣ አለልን ፈጣሪ ቆሞ የሚጠብቅ የማያንቀላፋ። እናም ባለፈው ትዝታ እኔ አልሆንም ምርኮ፣ ለኔ ያለልኝን ይሰጠኛል ባርኮ። ስለተፈጠረው ስለ ሁሉም ነገር አመሰግናለሁ። ድሮም የሚፈተን በእምነቱ የጸና ሰው መሆኑን አውቃለሁ።